እሺ ውድ ቤተሰቦቼ፣ እንግዲህ በምታዩት መልኩ አልቋል ማለት ነው። በጣም ቆንጅዬ ከለሩ የሚያምር cupcake ሆኖልኛል። ጣዕሙን አብረን እናጣጥማለን ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ በጣም ሰላም ነኝ። ሁላችሁም ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ የቤተሰቦቼ አባል ሁኑ እላለሁ። እንግዲህ ዛሬ የምሰራላችሁ cupcake የተሰኘ ኬክ ነው ማለት ነው። ኬኬን ለመስራት የሚያስፈልጉኝ ነገሮች ብስኩት ሻይ፣ ኪውከር፣ 3 እንቁላል፣ ቀረፋ፣ baking powder፣ ዘይት፣ ስኳር እንዲሁም ደግሞ ወተት ያስፈልገኛል ማለት ነው። በጣም ቆንጅዬ ጤናማ ኬክ ነው። እንግዲህ ስሩና ሞክሩና ያሰላም ያሰላም አድርጉ ማለት ነው። በጣም ነው የሚጣፍጠው። በጣም ቀላል ነው። በዛ ላይ ደግሞ ቀለል ያለ ነው። ለልጆች ለመክሰስ እንደዚህ ድንገት ሳታስቡት ባህር አካባቢ ለመውጣት ከፈለጋችሁ የማይቀላልጥ ከክሬም ነፃ የሆነ ቆንጅዬ ከሻይ ሰዓት ጋር የሚበላ ቆንጆ ኬክ ነው ማለት ነው። ኬካችንን አብረን እንሰራለን። እንግዲህ እንደምታዩት ብስኩቱን መጀመሪያ ለመፍጨት እያዘጋጀው ነው። ይሄ የምታዩት የምንድን መፍጫ ነው? የሽንኩርት ሞላሁት እኮ ሰፈርኩት እንደዚህ ማለት ነው። ምን አስቤ ነው ግን ሙሉ ያደረግኩት? ምን እንዳሰብኩ አብረን እናያለን። ለማንኛውም እንደዚህ እንደምታዩት ለመፍጨት እየተዘጋጀው ነው። እፈጨዋለሁ። ምክንያቱም ባልፈጨው ራሱ ይፈርሳል ብስኩቱ፣ አቅም የለውም ውሃው ጋር ምናምን ሲቀላቀል። ነገር ግን መፈጨት ስላለበት ለቆንጆ ጣዕም እንዲኖረው ሌላም ነገር እንዲኖረው መፈጨት አለበት ማለት ነው። እንፈጨዋለን እንግዲህ አብረን። ያው እኔ እንግዲህ ብዙ ጊዜ ቪዲዮ ስሰራ በመካከል ጥያችሁ ህልም እላለሁ። ቤቴ ውስጥ ሽማግሌ ስላለ እሱ ስለሚጠራኝ ነው ማለት ነው። ከዛ በተረፈ sorry sorry እላለሁ። ደስቱር ደስቱር እና እንደዚህ እያደረግን አሁን ፈጨዋለሁ። በጣም ድቅቅ አላደርገውም። ድቅቅ የማላደርግበት ምክንያት ደግሞ አያስፈልገውም። እንደዚህ በምታዩት መልኩ የተወሰነ ያክል ፍጭት አደርገዋለሁ። እንትን የሆነ ከርተት ያለ ብቻ ሆኖ በቆንጆ ምንድን ነው የሚባለው እንደዛ እንዲሆንልን ማለት ነው። በተረፈ በጣም ቆንጆዬ ነው። አላውቅም ድምፄ እንግዲህ ይሰማል ብዬ ተስፋ አደርጋለሁ። እዚህ ጋር እንደምታዩት ባዶ ሰሀን አለኝ ማለት ነው። ሰሀኔ ላይ መጀመሪያ ይችን እንቁላል ስበሯት ስበሯት ወይ እንቁላሏን ለመስበሪያ እንትን አዘጋጅቼ ነበር፣ ዱላ ማለት ነው። ግን ዱላውን ሳስበው ሳህን ነው የሚሰበር መሰለኝ፣ እንቁላሏ ሳትሆን ሳህን ነው። ስለዚህ እንቁላሉን እንደዚህ አንድ ሁለት ሶስት እያለን እንሰብራለን ማለት ነው። እንቁላላችንን እንደዚህ ስብር ካረግን በኋላ ሳህኑ ላይ የዚህ የማቡኪያው ሳህን ላይ ማለት ነው እናነሳለን። በዚህ መልኩ እንደምታዩት ይሆናል። የእንቁላሉ ስባሪ ስለ ውስጥ ስለ ሳህን ውስጥ ስለገባ እሱን አንስቻለሁ ማለት ነው። እና ያው እንግዲህ እንደምታዩት እዚህ ጋር ወተት አለ። ወተቴን እጨምራለሁ። ሁሉንም በተመጣጣኝ መልኩ በአንድ አይነት ብርጭቆ ነው ያደረግኩት ማለት ነው። እዚህ ጋር የምታዩት ዘይት አለ። ዘይቱንም እንደዛው ሩብ ብርጭቆ ነው ያደረግኩትኝ፣ ባናቱ ጨምራለሁ ማለት ነው። እዚህ ጋር የምታዩት ስኳር ይሄ 25 ግራም ስኳር ነው፣ 25 ነው። ምክንያቱም ብስኩቱ ስላለ ወደ መጨረሻ አካባቢ ሀርሺ የሚባል ብስኩት አለ። እሱንም ስለምጨምርበትም ብዙ ጣፋጭ እንዳይኖረው፣ ያው እንግዲህ ጣፋጭ ለጤና ጥሩ አይደለም ይባላል። ስኳር ብዙ ጊዜ ለጤናችን ጉዳት ስላለው ያው በሚለው ማለት ነው። እንደዚህ ብዙ ጣፋጭ አላበዛም ማለት ነው። ምክንያቱም በዛ ላይ ደግሞ እንዴት ነው ምንድን ነው የሚባለው ቀልጠፍጠፍ ያልን መሆን አለብን እኛ ሴቶቹ። ይሄ ቦርጭ ምናምን ጎታታ ልታታ ምናምን እንዳይኖርብን ማለት ነው። ለማንኛውም እንደዚህ በምታዩት መልኩ ይሆናል። አዛጋኝ ራበኝ መሰለኝ ብስኩቱን ሳየው ማለት ነው። እና እንደዚህ እንደምታዩት በዚች በእጇ ማሽኔ ፍጭት አደርጋለሁ። እመታዋለሁ ነው የሚባለው፣ እመታዋለሁ በደንብ ስኳሩ ወይ ምንድን ነበረ ስሙ? እንቁላሉ የዶሮይቱ ልጅ፣ እንቁላል የዶሮ ልጅ ነው በነገራችን ላይ የዶሮይቱ ልጅ ማለት ነው። እንቁላሏ እሷ አብረው አንድ ላይ እስከሚቀላቀሉ ድረስ ምትት አደርጋቸዋለሁ። ይቺ የእጅ ማሽን የድሮ ማሽን ናት። በጣም ነው የምወዳት። ደስ የምትል ቅልል ያለች ናት። በሷ ምትት አደርገዋለሁ ማለት ነው። ከዛ እንደምታዩት ኤሌክትሪክ ይዞኝ እንዳልሞትባቸው ኤሌክትሪኩን አስለቅቃለሁ። ምክንያቱም ኤሌክትሪክ ከያዘኝ ደግሞ ችግር ነው። ማን እየመጣ ያደርቃችኋል? እሺ ከዛ እንደዚህ ጨርሼ መጥቻለሁ። አሁን በመቀጠል ይህንን እንደዚህ ትንሽ የተወሰነ በእጄ ምትት ምትት ካረኩትኝ በኋላ አንድ ስንት ዙር ከመታሁት በኋላ፣ በነገራችን ላይ እኔ ማማሰል አልወድም። እውነት እኔ እንጃ፣ እኔ የሆነ እንግዳ ቢመጣብኝ ገንፎ የሚወድ እንግዳ አማሳይ አልሰጠውም፣ ይጓጉላል ማለት ነው። ቀረፋውን እጨምራለሁ። አሁን ቀረፋ የተጠቀምኩትኝ አንደኛ ለሽታ ቆንጆ ነው፣ ሁለተኛ ደግሞ እንቁላል እንድትጨመራችሁበት እንቁላል እንቁላል አይልም ማለት ነው። ወይ የወይዘሮ ዶሮ ልጅ እንደምታውቁት አቶ እንቁላል ይሽታል ማለት ምግብ ጋር ስትሰሩ፣ በተለይ ደግሞ የዚህ ሀገር እንቁላል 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 ማለት ስለማይቀር የእንቁላሉን ሽታ ለማጥፋት ወይም ደግሞ ብዙ እንቁላል የማይወዱ ሰዎች አሉና እነሱ እንቁላል አለው ብለው ተሳቀው ሳይበሉ በልተው ጨርሰው ምናምን እንዲያጣጥሙት ነው ማለት ነው። እዚህ ጋር አሁን baking powder ኤን እጨምራለሁ። Baking powder ኤን የምጨምርበት ምክንያቴ ደግሞ መጀመሪያ baking powder ኡን እንደዚህ አንድ ላይ ምትት ካረኩትኝ በኋላ በውስጡ ያለው ይሄ የሚሞላው ሀዋ ወይም ደግሞ ይሄ ኦክስጅን ነገሩ እሱ ወደ ላይ ትንን ካለ በኋላ ኬኩን ከላይ በኋላ ውስጥ እንትኑን ስንሰራ cupcake ኡን ስንሰራ ወደ ላይ የሆነ አይበላሽብንም ማለት ነው። ውስጡ ክፍት ያለ ደስ የሚል ይሆናል። አሁን እንዳያችሁኝ እንግዲህ ይህ አጃ ክኮ ወይም ደግሞ ኪውከሩን ጨምሬ ያለው ማለት ነው። ኪውከር ጤናማ ነው። ያው ለጤና ብዙ diet የሚያደርጉ ሰዎች የሚጠቀሙት የጤና ምግብ ይባላል። እንግዲህ health food ማለት ነው። እሺ ከዛ እንደምታዩት እዚህ ጋር የፈጨሁትን ብስኩት እጨምራለሁ ማለት ነው። የሻይ ብስኩት ሁለት ፓኬት ነው የተጠቀምኩት። እሺ ከዛ አሁን ይሄ የፈረደበት ማማሰል መጣ ማለት ነው። አሁን እኔ በቃ እስከዛሬ የሰበሰብኳት ኃይሌ በሙሉ ይችን እንትን በማማሰል ነው የምጨርሳት ማለት እኮ ነው። አላሳዝንም እንዴ? ቆይ ምስኪን አያችሁ እንዴት እንደሚያስቸግር። ለማንኛውም እንደዚህ ምስልስል አደርገዋለሁ። ምስልስል አደርገውና የተወሰነች ደቂቃ እተወዋለሁ። ምክንያቱም እንደነገርኳችሁ ይሄ በ baking powder ኡ ምክንያት የሚይዘው ሀዋው ነገር የሚሞላው እሱ እንዲወጣ እንዲተን ማለት ነው። እንደዚህ በደንብ የምትጠካረኩት ወደ ቀኝ ወደ ግራ ምናምን አገለባብጬ ከመታሁት በኋላ ያሰላም ያሰላም ይሆናል ማለት ነው። እሺ ከዛስ እንደዚህ ወይ እጄን ደከመኝ አሁን ራሱ ማለት ነው። በነገራችን ላይ ይሄ በተበላ በስንተኛ ጊዜው ነው ቪዲዮውን record እያደረኩላችሁ ያለሁትኝ። እንግዲህ ያው እዚህ ጋር ትቼው ወደ መጋገሪያ ፓትራው ጋር ሄደናል ማለት ነው። እሺ ከዛስ ዘመዶቼ እንደምታዩት እንግዲህ የምታዩትን ፓትራ ኬክ አምጥቻለሁ። ፓትራ ኬክ መጋገሪያዬን ፓትራዬን አምጥቻለሁ። ቦክሶቹንም አብሬ ይዤ መጥቻለሁ። እነዚህ ቦክሶቹ እንግዲህ ያስፈልጉኛል። ምክንያቱም በኋላ ሲወጣ ወይም ደግሞ ስጋግረው እኔ ለውጭ ነው የምፈልገው። መዳሜ ስፖርተኛ ስለሆነች ስፖርት ቤት ለጓደኞቿ ይዛው የምትሄደው እሱ ስለምፈልግ ነው እንጂ እናንተ Normal በኬክ መጋገሪያ ፓትራም መስራት ትችላላችሁ። እኔ ግን በእነዚህ በ box ኦቹ ነው የምሰራው፣ cupcake ም ስለሆነ እሱን እንደዚህ ያነጥፋችኋለሁ ማለት ነው። በነገራችን ላይ እነሱን ሳታነጥፉ መስራት ትችላላችሁ። ነገር ግን የበለጠ ትክልክል ብሎ ያማረ የምናምን ምናምን እንዲሁም ማለት ነው፣ ለዛ ስለሚረዳው እንደዛ ነው እላችኋለሁ የኔ ቆንጆዎች። እንግዲህ እንደምታዩት ቅድም እንዳልኳችሁ መልኩ የቀረፋው መልክ ስላለ እንደዚህ በምታዩት መልኩ ሆኗል። ለእያንዳንዷ የሚበቃትን መጠን መጠኗን አደርጋለሁ ማለት ነው። ምክንያቱም baking powder ኡም ወደ ላይ ስለሚነፋ እየነፋ ራሱ እንትን እንድል ማለት ነው። ምንድነው ስሙ፣ ወደ ላይ ተርፎ ብልሽሽት ያለ የሆነ ዝፍት ዝፍረት የሆነ ነገር ያለ እንዳይሆንብን ማለት ነው። እንደዛ እንዳይሆንብን ይጠቅመናል እላችኋለሁ የኔ ውድ ቃሪያዎቼ። እሺ፣ እንደዚህ እያደረግኩኝ እያንዳንዷን የሚበቃትን size ያክል አደርጋለሁ። ከላዩ ላይ አምጥቼ Hershey የሚባል ብስኩት፣ ብስኩት ሳይሆን ቸኮሌት አለ። እሱን አምጥቼ ከላይ ነስነስ ሳረግበት ያ ሰላም። በነገራችን ላይ እኔ ምግብ መስራት በጣም ነው የምወደው። ምግብ ስሰራ በቃ የውስጤ ስሜቴ ምናምን ሁሉ ነገሬ ቢደክመኝ ቢከፋኝ የሆነ ነገር ቢሆን በቃ ብብሰኝ ራሱ የሆነ የማውራው ሰው አጥቼ ራሱ ማውራት ብፈልግ ምግብ እየሰራሁ እውነቴን ነው የምላችሁ ውስጤ ያለው የታፈነው ነገር በሙሉ ይለቀኛል። ምግብ መስራት በጣም ነው የምወደው። በዚህ አጋጣሚ እኔ ንግስቷ እኮ ዝም ብዬ አይደለም፣ ንግስት የንጉሱ ብቻ አይደለሁም ማለት ነው። በብዙ ነገር ንግስት ነኝ እላችኋለሁ የኔ ውዶች። አይ እንዴት እንደሚያደክም ይሄ ነገር፣ ይሄ ወደ ቀኝ ወደ ግራ ማድረግ። አሁን እንግዲህ እንደምታዩት ጨርሻለሁ ማለት ነው ሁሉንም። ይሄ 12 ፍሬ ነው፣ ግን ሌላም ፓትራ አምጥቼ ጨምርበታለሁ። 12 ፍሬ ይበቃኛል። ነገር ግን ውስጥ በላይ የሆነ ነገር አለ አይደል? እሺ፣ ከዛ እንግዲህ እንትኑን ላመጣ ሄጃለሁ ማለት ነው። ሀርሾን ላመጣ በመካከል እየጠሩኝ ነው የምጠፋው ብያቸዋለሁ። እንደዚህ ዳር ዳሩ ላይ የተንጠባጠበ ነገር ካለ መጀመሪያ ጽድት እናደርጋለን ማለት ነው። ምክንያቱም ጽድትት ሲል ነው ውጩን አይታችሁ ቤት ውስጥ ግቡ፣ ልጅቱን አይታችሁ እናቲቱን አግቡ ይባላል ማለት ነው። እናቲቱን አይታችሁ ልጅቱን አግቡ ይላሉ ማለት ነው የሀገራችን ሰዎች። እንደዚህ እንደምታዩት ይሄ Hershey የሚባለው ቸኮሌት ይሄ ነው። እኔ ነጩን ነው የተጠቀምኩት። ነገር ግን በኋላ እሳቱ ውስጥ ሲጨመር oven ውስጥ ማለት ነው እንትን ይላል፣ ምንድነው ስሙ፣ ይጠቁራል ማለት ነው። ስለዚህ ነጩም ቢሆን ችግር የለውም እላችኋለሁ ማለት ነው። የኔ የምወዳችሁ ቃሪያዎቼ፣ ቤተሰቦቼ፣ ሀቢባቴ እንደምታዩት ነው እንግዲህ እጨምርበታለሁ በዚህ መልኩ። አሁን እንደዚህ እንደምታዩት በጣም ያምራል። ጣዕሙ በነገራችን ላይ የተለየ ነው ብላኛለች መዳሜ ማለት ነው። እኔ እንኳን አልቀመስኩትም፣ ቀምሻለሁ፣ አስተፍረላ አንድ በልቻለሁ። ያው አልደጋገምኩም ለማለት ነው። አልደጋገምኩም፣ ግን አንዱ ለእኔ የተለየ ነበረ እና ያው እንግዲህ አስመስግኖኛልም ማለት ነው። እንደምታዩት በዚህ መልኩ እንደዚህ የሚያምር ሆኖልኛል። አሁን በቀጥታ ወስጄ ወደ oven ኤ ውስጥ ጨምረዋለሁ። Oven ኤን 180 ላይ ለኩሻለሁ ማለት ነው። እሺ ውድ ቤተሰቦቼ፣ እንግዲህ በስሎ ተመልሰናል። እንደነገርኳችሁ ቸኮሌቱ ይጠቁራል ብያችኋለሁ። እንደምታዩት ቀልጦ ጠቁሯል ማለት ነው። አሁን እዚህ ጋር ያመጣኋት እቺ ምንድን ነው ስሟ ሳህኗ በእሷ ላይ አድርጌ ነበረ አስይዣት ልሸኛቴ ነው ያሰብኩትኝ መዳሜን። ነገር ግን ሳስበው ሳስበው ትልቅ ሆነችብኝ። አሁን እንደዚህ ስደረድር ታያላችሁ። በጣም የሆነ ጉድጉድ ያለች ትልቅ እየሆነችብኝ እንደዚህ ቀስ እያደረጋችሁ። በነገራችን ላይ ምንም አይነት ዘይት አልተጠቀምኩኝም። እንትኑን እንትን ስለው ምንድን ነበረ ስሙ ማለት ነው። በጣም ይቅርታ የኔ ውዶች። እንደዚህ እንደምታዩት ከዚህ ውስጥ ሳውጣው ምንም አይነት ነገር አልተጠቀምኩኝም፣ ዘይት አልተጠቀምኩኝም። ይሄ እንትኑ ቦክሱ በነገራችን ላይ በጣም ቆንጆ ነው፣ ይጠቅማል። ምግብ ላይ አይለጠፍም። በዛ ላይ ደግሞ ስራችሁን ቀለል ያደርግላችኋል ማለት ነው። የተስተካከለ በደንብ እርትብ እርትብ የተረተበ እንዲሆን ማለት ነው። የተረተበ እንዲሆን ያገለግለናል። እንደዚህ በምታዩት መልኩ እያወጣው እየደረደርኳቸው እገኛለሁ። እኔም እንግዲህ እናንተ ብቻ ከኔ ጋር ሆናችሁ አብራችሁ ማየት ነው ማለት ነው። እንግዲህ ጉንፋን ስለያዘኝ በጣም ይቅርታ፣ ጉንፋኔ ነው ድምጼ ከተቀያየረባቸው ኃይለኛ ጉንፋን ገብቷል እኛ ሰፈራችን። በዚህ መልኩ እንደምታዩት እያንዳንዷ አውጥቼ አስተካክላታለሁ ማለት ነው። ነገር ግን በጣም ቆንጆ ነው። እንደዚህ እንደምታዩት ነው። ለልጆች ትምህርት ቤት ቁርስ የምትልኩ፣ ልጆቻችሁን የምታስተምሩ እናት የሆናችሁ ለልጆቻችሁ ራሱ ለመቅሰስ ትምህርት ቤት የምሳ ቦክሳቸው ውስጥ ለቅያሬ ማለት ነው፣ እንደ ቅያሬ መጠቀም ትችላላችሁ። ምክንያቱም አንደኛ ለመስራት ቀላል ነው፣ ሁለተኛ ደግሞ ይሄ የሚጎዳ አይነት ጣፋጭ አይደለም ማለት ነው። እንትን የሚባል ራሱ የሚጎዳ ጣፋጭ አይነት ስላላደለ ለዛ ነው እላችኋለሁ ማለት ነው። የኔ የምወዳቸው በጣም ቆንጅዬ ነው። እንደዚህ እንደምታዩት ነው። እንግዲህ ያው በልታችሁ ጣዕሙን በደንብ እያጣጣማችሁ መሞከር ነው እናቴ መሞከር። ከዛስ አያችሁ ይሄንን ሳልጨርስ እዛኛው ጋር ሄድኩኝ። አላሳዝንም? ይሄንኛው ሳያልቅ እዛኛው ጋር ሰተት ምን ይባላል ሰተተው ማለት ነው። ለማንኛውም በጣም ቆንጆ የተመቻቸ የሚያምር ጣፋጭ ምናምን ምናምን ትላላችሁ ማለት ነው። እንግዲህ እንደዚህ እየጨረስን ነው። እንደምታዩት እኔ ደስ የሚለኝ ነገር ማለት ነው የዚህ የቦክሱ እንትን የቦክሱ ይሄ ጠርዝ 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 ነገር ያለው አብሮ ቅርጽ ወጥቶ ደስ አይልም? በጣም ነው ደስ የሚለው። እንደነገርኳችሁ ነው እንግዲህ እኔ ምግብ መስራት ውስጤ ነው። እናንተስ ምን መስራት ውስጣችሁ ነው? እኔ ምግብ ከምነግራችሁ በላይ በቃ ምግብ ስሰራ የውስጤን ስሜቴ የሆነ ስሜቴን የገለጽኩ ያክል ነው የሚሰማኝ። እውነት የሆነ በቃ አላደል ምግብ እኔ እንጃ እወዳለሁ። እንግዲህ ምን ታደርጉታላችሁ እናንተ? ምን መስራት ትወዳላችሁ? እኔ ቤት ማስተካከል፣ ምግብ መስራት፣ እንደዚህ ቤት ማሳመር፣ ማስዋብ ምናምን እነዚህ ነገሮች ውስጤ ናቸው። ከማልወዳቸው ነገሮች ደግሞ ልብስ ማጠብ፣ መተኮስ ምናምን፣ አንድ የሆነ ስም አይጠራው አለ፣ እሱም ማጠብ ወይ አልወድም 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 አልወድም፣ ጥለውብኝ ማለት ነው፣ ይቀሽሸኛል። እና የማር ቤታችንን የማድ ቤታችንን ግን ማር ቤት እኮ ሳይሆን መባል የነበረበት ማድ ቤት ነበር። ምክንያቱም ማድ በሀገራችን ካወቃቸው የተከበረ ምግብ የሚሰራበት ማዕድ ቤት ነበር መሆን የነበረበት። ማድ ቤት፣ ኩሽና፣ መድሪ ምን እያሉ ስሙን ያበላሹታል እንጂ ማለት ነው። ለማንኛውም እንግዲህ ወደ መጨረሻ አካባቢ እየሄድን ነው። አብራችሁ ትጨርሳላችሁ፣ ትበላላችሁ፣ ቡና ይፈላላችኋል ምናምን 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 ምናምን። ዛሬ ለለቅላችሁ ያሰብኩትኝ ፈታት ቤትንጃን ነበረ፣ ግን ፈታ ሌላ ጊዜ ሰራላችኋለሁ። ዛሬ ለጊዜው የተገኘውን ቤት ያፈራውን ትላላችሁ ማለት ነው። ስለዚህ ቤት ባፈራው ነገር ታስተናገዱልኝ እላለሁ። እንግዲህ ለዛሬ እንደዚህ ነው ሀቢባቲ የኔ ቆንጆዎች የምወዳችሁ ማለት ነው። እሺ ከዛስ ከዛማ በቃ እንደዚህ በዚህ መልኩ ጨርሻለሁ። አሁን በመጀመሪያ አካባቢን ጽድት አደርጋለሁ። አካባቢ ይሄ ጠረጴዛው ምናምን ሲቆሽሽ እኔ አልወድም። በጣም ከምጠላው ነገር የአካባቢ ሲቆሽሽ ሲዝረከረክ ምናምን አልወድም። እንደዚህ ጠረጴዛዬ መሻላ ፈረስ ያስጋልባል።
በነገራችን ላይ እኔ ላይ ሆናችሁ ስከታተላችሁ ስልኬን እዚች ጠረጴዛ ስር ነው የማስቀምጠው። እኔ ራሴ እሱ ስር ነው የምቀመጠው ማለት ነው። አሁን ይሄ ኩርሲ ያለው ወይም ደግሞ ወደ ላይ የሆነው የሚያምረው ሳህን ስላልተመቸኝ፣ ለዲዛይን በደንብ cookies ኡን ላሳየልኝ ስላልቻለ እንደዚህ ክብ ሳህን ነው የሚያስፈልገኝና ክብ ሳህን አምጥቼ በክቡ አድርጌ አስተካክለዋለሁ። ምክንያቱም ለቤት ቢሆን ችግር የለውም፣ እንደዚሁ እንዳለ ማስቀመጥ ትችላላችሁ ጠረጴዛ ላይ፣ የምግብ ጠረጴዛ ላይ። ግን እሷ ይዛው ስትሄድ ልትሄድ ስለሆነ በደንብ መታየት ስላለበት በቃ እዚህ ሳህኑን ቀይሬ እዚህ ላይ ላደርገው ወስኛለሁ ማለት ነው። እንደዚህ ይሄ ከላይ የጠቆረው ቅድም ያደረግነው ቸኮሌት ነው። ስለዚህ ግራ እንዳትጋቡ፣ ተቃጠለ እንዴ እንዳትሉ፣ አልተቃጠለም እናቴ፣ መቃጠል የሚባል ታሪክ የለም እኔ ጋ እላችኋለሁ። የኔ ቆነጃጅቶች የምወዳችሁ፣ እንግዲህ ያው ይሄንን መስሎ አልቋል ማለት ነው። በመጨረሻ ሰዓት እንደዚህ ሆኖ አልቆልኛል። ቪዲዮዬ እንግዲህ ይህንን ይመስል ነበረ። እንደምታዩት ሆኖልኛል። ወላሂ እኔ በጣም ነው የወደድኩት። በዛ ላይ ደግሞ በጣም ቀለል ያለ ነው። እንግዲህ በጣም ቆንጅዬ የሚያምር ስንት ፍሬ ነው የሰራሁት መሰላችሁ? እንደምታዩት ውስጡ ባዶ ነው፣ ፍሬ የለውም። የላ ብልአፍ ያበሉ እየበላውላችሁ እኮ ነው፣ ብላፍ ያበሉኝ ማለት ነው። እውነት ለመናገር ፍሬው ማነው ውስጡ በጣም ክፍት ያለ ነው። በዛ ላይ ደግሞ ይሄ የሆነ ወፍራም አይደለም፣ ሆዳችሁ ላይ ክብድ የሚላችሁ ነገር አይደለም። በዛ ላይ ደግሞ ጣፋጭነቱ በጣም ቆንጆ ነው። እኔም እንደምታዩኝ ጎረስ ጎረስ እያደረግኩኝ እያጣጣምኩኝ ነው። እናቴ ልብላ እንጂ እኔስ ማናለኝ። እንግዲህ ያው በዚህ መልኩ አልቋል ማለት ነው ቪዲዮው። የዛሬው cookies ሳይሆን የዛሬው ምግቤ እንግዲህ ይህንን ይመስል መስሎ አልቆልኛል ማለት ነው። ቪዲዮ አይታችሁ ከወደዳችሁት እንደምታዩት በጣም ቆንጆዬ ደስ የሚል ሆኖልኛል። እውነት ለመናገር በጣም ነው የሚያምረው። ያው የሰራውን የሚጠላ የለም ትላላችሁ። አዎ የሰራውን የሚጠላ የለም። ነገር ግን እኔ በጣም ተመችቶኛል፣ በጣም ወድጀዋለሁ። በዛ ላይ ይሄ ቆንጆ ነው እንደምታዩት። እጄን እኮ ባለፈው ድስት አቃጥሎኝ ጥቁር ብያለሁ። አያችሁ እጄ ላይ የሚያስለቅቅ ምንድን ነው የእሳት ጠባሳ። በዚህ አጋጣሚ እሺ፣ ከዛ እስከዛ እንደምታዩት እንግዲህ የመጨረሻ part ኡ ይህንን መስሎ አልቆልኛል። እንግዲህ በጣም በጣም ደስ እያለኝ ነው የሰራሁት፣ ደስ እያለኝ ነው ማሳያችሁም፣ record ም የማደርግላችሁ ደስ እያለኝ ስለሆነ እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮዬን አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ ማለት ነው። ሁላችሁም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ እላለሁ ማለት ነው። ሰላምን፣ ፍቅርን፣ አንድነትን፣ መተሳሰብን፣ መተዛዘንን፣ የድሮው ኢትዮጵያዊነታችን፣ የድሮው አንድነታችን፣ የድሮው ክብራችን፣ የድሮው ፍቅራችን ተመልሶልን አብረን ሁላችንም አንቺ ትብሽ አንተ ትብስ እኔ ይሄ እኔ ማለቱ ራስ ወዳድነቱ ቀርቶ እንግዲህ ሀገራችን ሰላሟ ተመልሶልን እኛ ልጆቿ አንድ ሆነን በአንድነት ሁላችንም በሰላም የሀገራችን ሰላም ተመልሶ ሀገራችን ገብተን ሀገራችን ላይ ብዙ ነገር የምናደርግ፣ የበለጠ ደግሞ የምንማማር፣ በጥሩ ነገር የምንገናኝ፣ ጥሩ ነገር የምናወራ፣ ጥሩ ነገር የምናይ፣ ጥሩ ነገር የምንሰብክ ያደርገን እላለሁ ማለት ነው። እንግዲህ ስለያችሁ በእንባ እላችኋለሁ ማለት ነው። ለማንኛውም ቪዲዮዬን ከወደዳችሁት like፣ share አድርጉ። ከዛ በተረፈ ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ አላህ ሱብሃነሁ ወተዓላ ይውደድልኝ፣ ያክብርልኝ እላለሁ ማለት ነው። I love you all ትላላችሁ። ሁላችሁንም ወዳችኋለሁ። ሁላችሁም በያላችሁበት ሰላማችሁ ብዝዝዝዝት ይበልልኝ። እኔ ጋር አሁን ጧት ነው። መልካም ቀን እላለሁ ማለት ነው። ያማረ ቀን፣ ሰናይ ቀን፣ ውብ ቀን ይሆንላችሁ እያልኩኝ እመኝላችኋለሁ። ከዛ በመቀጠል እንግዲህ ምንም ነገር አላሳስባችሁም፣ ምን አልላችሁም፣ ምን አልላችሁም፣ ምንም አልላችሁም። ደህና ዋሉልኝ፣ ደህና ቆዩልኝ። ቸር ወሬ ያሰማን፣ ሀገራችንን ይጠብቅልን። One love ኢትዮጵያ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ቻው ቻው።